ጤና ይስጥልኝ በመላው ዓለም የምትገኙ ውድ የኢቴን መረጃ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች የምናቀርብ ይሆናል። መልካም ቆይታ። በርካታ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ሰበር ዜናዎችን በፍጥነትና በጥራት ለመከታተል የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ወደ እናንተ የተለያዩ መረጃዎች የሚደርሱ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ሁኑ። በዚህ በመረጃ ሰዓት ከምታደምጧቸው መረጃዎች መካከል ምስራቅ ወለጋ ዞን በተለያዩ ወረዳዎች የኦነግ ሸኔ ታጣቂዎች በሰላማዊ ሰዎች ላይ የፈጸሙት ግድያና ማፈናቀል እየተባባሰ መሆኑን ተከትሎ እየወጡ ያሉ መረጃዎችን የምናስደምጥ ይሆናል። እንዲሁም በአፋር ክልል በደረሰው ጥቃት ከክልሉ ባለስልጣናት የሰማነውን መረጃ የምናስደምጥ ይሆናል። በመጨረሻም የህወሓት ቃል አቀባይ ድርድር እንፈልጋለን በማለት የተናገረውን ወደ እናንተ የምናደርስ ይሆናል። እነዚህም በተመለከተ ወቅታዊ ዘገባዎችን የምናቀርብ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያም በኦሮሚያ ክልል ምስራቅ ወለጋ ዞን በተለያዩ ወረዳዎች የኦነግ ሸኔ ታጣቂዎች በሰላማዊ ሰዎች ላይ የሚፈጽሙት ግድያና ማፈናቀል እየተባባሰ መሆኑን ተከትሎ የኦሮሚያ ባለስልጣናት ለጉዳዩ ቸልተኛ መሆናቸው በርካቶችን አሳዝኗል። በዞኑ ኪራሙ ወረዳ ሀሮ ቀበሌና በሆሮ ጉድሩ ወረዳ ዞን አቤ ዱንጎሮ ወረዳ ቶሎ ሞቲ ወለጌ ጨምሮ በበርካታ ቀበሌዎች ውስጥ የሚገኙ ነዋሪዎች በአሸባሪው የሸኔ ቡድን አማካኝነት በማንነታቸው እየተመረጡ እየተገደሉ እንደሆነና ማምለጥ የቻሉትም አካባቢውን ለቀው ለመሸሽ መገደዳቸውን ያስታወቁ ነዋሪዎች ማንነትን መሰረት ያደረገ ጥቃትም በሸኔ አማካኝነት ካለ ሃይ ባይ መፈጸም ከጀመረ መቆየቱን ጠቅሰው የሽብር ቡድኑ የሚፈጽመው ጥቃት ለማስቆም የሚደረገው ጥረት አናሳ ስለመሆኑ አስረድተዋል። በዞኑ ሀሮ ሊም በተባለ ወረዳ ኑሯቸውን ያደረጉ አንድ የዓይን እማኝ ጥቃቱን በሚመለከት በሰጡት አስተያየት ሌሊት ላይ ከሚፈጸምባቸው ጥቃቶች ባለፈ ቡድኑ በቀንም ተኩስ እየከፈተ እንደሆነና በጥቃቱም የአንድ የጤና ተቋም ላይ ጉዳት ማድረሱንና ሰዎች መገደላቸውን፣ መፈናቀላቸውን ገልጸዋል። ነዋሪዎቹም አክለው ለዞኑ አስተዳደር አባላት ስለ ጥቃቱ ቀድሞ ሪፖርት የሚደረግላቸው ቢሆንም የሚደርሱትና ጉዳዩን በቁጥጥር ስር አውለኗል የሚሉት ግን ቡድኑ ሰዎችን ከገደለና ካፈናቀለ በኋላ ነው አካባቢው ላይ የሚደርሱት ብለዋል። ከጥቃቱ በሕይወት የተረፉት ዞኑን ከሌሎች አካባቢዎች በሚያገናኙት መንገድ በቡድኑ እንዲቆፈርና እንዲዘጋ በመደረጉ ምግብና መድኃኒት ማግኘት ባለመቻላቸው አካባቢውን ለቀው ለመሰደድ አለመቻላቸውን ጠቅሰው መንግስት በዞኑ ያለውን አስተዳደራዊ መዋቅር በጥብቅ ሊፈትሽ ይገባል ብለዋል። ወደ ቀጣይ መረጃ ስናልፍ ከሰኞ አንስቶ በአፋር ክልል እዋ ወረዳ ፈንቴረሱ የምትባል ስፍራ ላይ ባነጣጠረው ከባድ ጦር መሳሪያ ጥቃት የንጹሐንን ሕይወት እጅግ አሰቃቂ በሆነ ሁኔታ ተቀጥፏል። ህወሓት በአፋር ክልል ከወራት በፊት ተቆጣጥሯቸው የነበሩት ስፍራዎች መልቀቁን የተናገረ ቢሆንም ጥቃቱን አደረሰ የተባለው በአማራ ክልል ሰሜን ወሎ ዞን ሀሮ ከምትባል ስፍራ ከ17 እስከ 20 ኪሎ ሜትር ርቀት ላይ ሆነው መሆኑን ነው የተገለጸው። ሰኞ ጠዋት ከ4 ሰዓት ጀምሮ የአሸባሪው ቡድን ህወሓት ከአፋር ክልል 30 ኪሎ ሜትር ርቀት ላይ በምትገኝ ህዋ ወረዳ ፈንቴረሱ አድርሷል በተባለው በዚሁ የከባድ መሳሪያ ጥቃት ጉዳት ማስከተሉን ነው የተነገረው። የአፋር ክልል መንግስት ረዳት ተጠሪ አቶ መሐመድ አህመድ እንደሚሉት ከሰኞ ጀምሮ ጥቃት ተፈጽሟል። በዚህ የከባድ መሳሪያ ጥቃት የ6 እና የ9 ዓመት ዕድሜ ያላቸውን ጨምሮ የሰባት ሰው ሕይወት ሲያልፍ 15 ሰዎች ላይ ደግሞ አስከፊ ጉዳት መድረሱን ጠቅሷል። ተርፈው ሆስፒታል ከገቡ ሰዎች መካከል የተወሰኑ ትናንትና ስለመሞታቸው የደረሰን መረጃ ያመላክታል። በመጨረሻም የህወሓት ቃል አቀባይ ፍስሐ አስገዶም ከመንግስት ጋር ለመደራደር ዝግጁ ነን በማለት እንደተናገረ ተሰምቷል። ከቢቢሲ ጋር ቆይታ እንዳደረገ የተነገረው ይህ አፈቀላጤ ማን ያደራድረን የሚለውን ሁለተኛ ጉዳያችን ነው በማለት እንደተናገረ ተሰምቷል።
በቀደመው ጊዜ በተባበሩት መንግስታት ድርጅት ተጠሪ የነበረው ፍስሐ በአሁን ጊዜ የሀገር መከላከያ ሰራዊት ከአማራ ክልል ኃይሎች ጋር በመሆን በጦር ጀት፣ በታንክና በድሮን በሌሎች ከባድ መሳሪያ የታገዘ ጥቃት እየተፈጸመብን ስለሆነ ዓለም አቀፉ ማህበረሰብ ይድረስልን ሲል ጥሪውን አስተላልፏል። ፍስሐ አስገዶም የአሁኑ የመከላከያ እቅድ በ3 ሳምንት ውስጥ መቀሌን ዳግም የመቆጣጠር መሆኑን የገለጸ ሲሆን እንደከበቡ በመግለጽ ራሳችንን ለማዳን እየተዋጋን ነው ሲል ገልጿል። ከፌዴራል መንግስት በኩል የህወሓት ቃል አቀባይ ስለተናገረው ጥቃት አስመልክቶ ይሁን ስለ ድርድሩ የተሰጠ ምላሽ የለም። በሌላ በኩል ቃል አቀባዩ የህወሓት ኃይሎች በተቆጣጠራቸው የሰሜን ወሎ እና የጎንደር አካባቢዎች ጥቃት እያደረሰ ነው በሚል በውጭ ጉዳይ ሚኒስቴር የቀረበባቸውን ጉዳይ ይህ የኛ ጸባይ አይደለም ሲል አስተባብሏል። ለዛሬ ያዝንላችሁ አጫጭር መረጃዎች ይህንን ይመስል ነበር። የተለያዩ መረጃዎች እንዲደርሱ ይህንን channel subscribe በማድረግ ቤተሰብ መሆን እንዳይረሱ እያልን በቀጣይ መረጃ እስክንገናኝ ፈጣሪ አገራችንንና ዓለማችንን ይጠብቅ። ኢትዮጵያ ለዘላለም ትኑር።